እናት እርጉዝ መሆኗ ሳታቅ 9 ወር ሙሉ በሆዷ ተሸክማው ሳለ ሆዷ ሳያድግ እንደዚሁም ማንኛውም አይነት የእርግዝና ምልክት ሳታይ 9 ወር ሆኗት ድንገት የልጇን ራስ ተመለከተች። እጅግ አስገራሚና ሰቅጣጭም ታሪክ ነው፣ እንዲሁም አስተማሪ። እስከ መጨረሻው አብራችሁኝ ከሆናችሁ የዚህችን አስደማሚ ወጣት ታሪክ የምትሰሙት ይሆናል። አብራችሁኝ ቆዩ። ቪዲዮን like ማድረግ እንዲሁም አዲሶች subscribe ማድረግ እንዳትረሱ እያልኩኝ አሁን ወደ ታሪክ ያለፍኩኝ። አሜሪካዊቷ ጆርኒ ሪቸርድሰን እድሜዋ 17 ሲሆን እንደ ማንኛውም የአሜሪካ ኮረዶች የ high school ትምህርቷን ጨርሳ ትምህርቷን ወደ ኮሌጅ መቀጠል እንዳለባት ወይም ደግሞ ስራ መስራት እንዳለባት በማሰብ የነበረችበት ወቅት ነበር። ነገር ግን ባላሰበችው ሁኔታ ህይወቷ ተቀየረ። በአንድ ቀን ውስጥ ማለት ነው። ምን ተፈጠረ? ከዛ በፊት ግን ማወቅ ያለብን ነገር አንድ የእርግዝና አይነት አለ። Cryptic pregnancy ይባላል። ይህ የእርግዝና አይነት ምንም አይነት የእርግዝና ምርመራ ብታረጉ negative ነው ውጤቱ የሚያሳየው። ይህ ደግሞ ብዙ ጊዜ የሚያጋጥመው የሆርሞን መዛባት ላለባቸው እናቶች ወይም ሴቶች ነው። እናም በጆርኒ ላይም የተከሰተው ይህ ነበር። ከዛም ሲያልፍ ዶክተሮቹ በአልትራሳውንድ ምርመራ እንዳዩት ከሆነ ማህፀኗ ቦታው ላይ አልነበረም። ማህፀኗ ከጎድንና ጎድን አጥንቷ መካከል ላይ ነበር ያለው። በሚገርም ሁኔታ 9 ወር ሙሉ ያው የ period ወይም የወር አበባ መዛባትም ስላለባት፣ የሆርሞን መዛባት ችግርም ስላለባት፣ ሐኪም ቤትም ብትሄድ በምርመራ የተረጋገጠው ይህንኑ ስለሆነ 9 ወር ሙሉ ማርገዟን ሳታቅ በጎድንና ጎድን አጥንቷ መሀል ጽንሱ ማደግ ጀመረ። እጅግ የሚገርም ነው። ከዛስ ጆርኒ ላይ ምን ተፈጠረ? እንዴት አወቀች? እንደዚሁም እንዴት ልጇን ልትገላገል ቻለች? እስከ መጨረሻው አብራችሁኝ ከቆያችሁ የምትሰሙት ታሪክ ይሆናል። አብረን እንቆይ። በዚህ ሁኔታ ላይ እያለች ነበር ጆርኒ ድንገት ሳታስበው በ March 9 2023 ዓመተ ምህረት ድንገተኛው ዱብዳ የተከሰተባት። እንደነገርኳችሁ ከዛ በፊት ሐኪም ቤት ብትሄድም ovarian cyst ነው፣ የሆርሞን መዛባት ነው። ከዛም በተጨማሪ እንዳልኳችሁ በብዛት period ዷም የመዛባት ሁኔታ ስላለው ምንም አይነት ሀሳብ አልነበራትም። በጣም ቀጭን ናት፣ እንደዚሁም አጭር ናት። በዚህ ላይ ደግሞ የማርገዝ ሁኔታ የሆድ ትልቀትም ምንም አይነት ሁኔታ እላዩዋ ላይ አልተከሰተም ነበረ። እና ይህ ሁኔታ በፍጹም ከማንም የማይጠበቅና የማይጠረጠር ነው። በዛ ላይ ደግሞ ባለትዳር አይደለችም። የልጇ አባት ማን እንደሆነ በኋላ መገልጽላችሁ ይሆናል። እናም በጠቀስኩላችሁ ቀን ወይም በ March 9 2023 ጆርኒ ከዛ ቀን አንድ ቀን ቀደም ብሎ በጣም ህመም ይጀምራታል፣ ሆዷን ይቆርጣታል። ነገር ግን ያው የተለመደ የወር አበባ ዘግይቶ ሊመጣ ነው በሚለው ብዙም ትኩረት አልሰጠችውም፣ ወደ ሐኪም ቤትም አልሄደችም። እናም በንጋታው ከሌሊቱ 10 ሰዓት ላይ በጣም የሚገርም ህመም ነበር ያጋጠማት፣ ለመግለጽ የሚያዳግት አይነት ህመም። ከዛም ፓናዶል ትወስዳለች። ጠዋት ተነስታ በሚገርም ሁኔታ ወደ ስራዋ ትሄዳለች። እስከ 4 ሰዓት ድረስ ብቻ ነው፣ እስከ ጠዋቱ 4 ሰዓት ወይም የሻይ ሰዓት ድረስ ብቻ ነው መስራት የቻለችው። ከሰዓት በኋላ ሌላ shift ቢኖራትም መሄድ ግን አልቻለችም፣ አልፈለገችም። እናም በጣም አሟታል። የሚገርመው ነገር ግን ወደ ቤቷ ተመልሳ ከዛ ወደ ሐኪም ቤት አልሄደችም ነበር። በሚገርም ሁኔታ ወደ ሌላ ቤት ነበር የሄደችው። ነገር ግን እቤቷ ደርሳ ለመታጠቢያነት የሚሆኗትን ፎጣዎች እንደዚሁም የተለያየ እቃዎች ሻምፖ ምናምን ይዛ ወደ ሌላ ቤት ነበር የሄደችው። እዛ ሌላ ቤት የቤቱ ባለቤት ወደ ሌላ ሀገር ስለሄደ ውሻውን እንድትንከባከብለት አደራ ስላላት ነበር። በሚገርም ሁኔታ ያዝ ለቀቅ የሚያረገ ህመም እየተሰማት ውሻውን አብልታ አጠጥታ ተንከባክባ ወደ ባኞ ቤት ገባች። ወደ ባኞ ቤትም ገብታ ሙቅ ውሃ ገንዳ ውስጥ ሞላችና ተዘፈዘፈች። ምክንያቱም የወር አበባ ስሜትም ከሆነ በዚህ ሰዓት ላይ ያው ይመጣል ይቀለኛል ብላ ህመሙ ፋታ እንዲሰጣት ነው። ነገር ግን እዛ ውስጥ እያለች የሚገርምና ከዚህ በፊት አይታው የማታውቀው ከባድ ህመም ነበር የተሰማት። ከዛም በኋላ ጆርኒ በጣም በሚገርም ሁኔታ ግን ያላሰበችው ነገር ተከሰተ። ይህም የልጅ ጭንቅላት ነበረ እየወጣ የነበረው። ይህንን ስታይ በጣም ነው የደነገጠችው፣ shock ነው ያደረገችው። ምክንያቱም ያላሰበችው ነገር ነበር። ነገር ግን ጥንካሬዋን አለማድነቅ አይቻልም። በሚገርም ሁኔታ ማማጥ ትጀምራለች።
ማማጥ ጀምራ ህፃኗን ተገላገለች። በጣም ጠንካራ ናት። ከዚህ ሁሉ ድንጋጤ ጋር 9 ወር ሙሉ እንዳረገዘች ወይም ሆዷ ከፍ ሳይል ምንም አይነት የእርግዝና ምልክት ሳይኖራት አስቡት። እናንተ በእሷ ቦታ ብትሆኑ ምንድን ነው የሚሰማችሁ? እጅግ ከባድ ነገር ነው። ህፃኗ ከወጣች በኋላ ግን ምንም አይነት የማልቀስ ስሜት አልነበራትም። ከለሯ ተቀይሮ ነበር። ነገር ግን ጆርኒ እንዴት ህፃንን ማስለቀስ እንዳለባት ወይም CPR የሚባለውን አይነት የሕክምና ዘዴ አባቷ አስተምሯት ነበር። ምክንያቱም አባቷ የሚገርመው በ emergency ውስጥ ነው የሚሰራው። ነገር ግን ወደ ማንም መደወል አልፈለገችም። እራሷም ደንግጣለች። እንዴት በምን አይነት መንገድ አረገዝኩና ወለድኩ ትበል? ሲጀመር ባለትዳርም አይደለችም። ባለትዳር አለመሆኗ ብቻ ሳይሆን 9 ወር ሙሉ ምንም ያየችው ነገር የለም። ሐኪም ቤትም ቢሆን በምርመራ negative ነው። በዛ ላይ ሆዷ ላይ ምናምን ምንም የሰውነት ለውጥ አላሳየችም። አስቡት፣ እጅግ አስደንጋጭ ነው። በዛም መሰረት ህፃኗን ማስለቀስ ቻለች። ከዛም በኋላ አሁን የእትብት መቋጠሩ ነበር። በሚገርም ሁኔታ ሞባይሏን ይዛ Google search አረገች እንጂ ወደ ማንም አልደወለችም አሁንም። እናም እትብቱን ቋጠረች። ከቋጠረችም በኋላ በጸጉር ማስያዣዋ ነበር ያስያዘችው። አስቡት። ከዛም በኋላ እንዴት በጠሰችው? እንግዲህ ሐኪም ቤት stabilize በተደረገ መቀስ ነው የሚቆረጠው። እሷ ግን በጣም በሚገርም ሁኔታ በጥርሷ ነበር የቆረጠችው። እጅግ ሰቅጣጭ ነው፣ ለማሰብም ይከብዳል። በጥርሷ ቆርጣ በጸጉር ማስያዣ ነበር ያስያዘችው። ከዛም በኋላ ግን ህመሙ እየበረታ እንዲሁም ደም መፍሰሷ እየጨመረ ሄደ። አሁንም ለአምቡላንስ ለመደወል ለቤተሰቦቿ ምንም አይነት ሀሳብ አልመጣላትም። ነገር ግን ለጓደኛዋ ነበር የደወለችው። ጓደኛዋም ያለችበት ቦታ ድረስ መጣች። እናም ለቤተሰብ እንደዚሁም ለአምቡላንስ መደወል እንዳለበት አጥብቃ አስጠነቀቀቻት። በመጨረሻም ጆርኒ ሁኔታዋን ስታይ የእሷም የልጇም ህይወት አደጋ ላይ መሆኑን ስትረዳ ወደ አምቡላንስ ነበር የደወሉት። ከዛም በኋላ አምቡላንስ ቦታው ድረስ መጥቶ ጆርኒን እንዲሁም ህፃኗን ይዘው ይሄዳሉ። የተቻላቸውን ርብርብ አድርገው በህይወት ያተርፏቸዋል ሁለቱንም። ከዛ ለእናትና ለአባቷ ይደውላሉ። ለአባቷ ደውለው አያት ሆነሃል እንኳን ደስ አለህ ሲሉት በጣም ነው የደነገጠው። እንዲሁም እናቷ ራሱ እንዴ ምንድን ነው የምታወሩት? ጠዋት እኮ ከልጄ ጋር አብሬ ነበርኩኝ፣ አላረገዘችም፣ እንዴት ነው ወለደች የምትሉኝ የሚል መልስ ነበር የሰጠችው። ነገር ግን ወደ ሆስፒታሉ ሲመጡ የሆነውን ነገር ሁሉ አምነው ተቀበሉ። የተከሰተውንም ነገር ዶክተሮቹ አስረዷቸው። ከዛም በኋላ ግን ህፃኗን ICU ውስጥ ወይም ኮማ ውስጥ የህፃናት ልዩ መከታተያ ክፍል ውስጥ ክትትልና የተለያየ ሕክምና ሲደረግላት ነበር የቆየችው። ምክንያቱም በሚያሳዝን ሁኔታ ህፃኗ ላይ የተከሰተው ነገር ምንድን ነው? እዚህ ጋር ያሉት አንገታችን ላይ ያሉት አጥንቶች አሉ። እነሱ በጣም እዛ በጎድንና በጎድን መካከል ነው እቺ ልጅ ስታድግ የነበረው። ማህፀኗም የእናቷ ወደዛ ውስጥ ገብቶ ነበር። ስለዚህ እሱ የአጥንት እዚህ አንገቷ ላይ ያለው የአጥንት ክፍል በሚገርም ሁኔታ ተጨፍልቆ እንደዚሁም ተጣብቆ ነበረ ወደ ታች። ይህም ችግር short neck syndrome የሚባል የአንገት ችግር ነው። እናም እንደኛ ወደ ግራ ወደ ቀኝ አንገቷን ማዟዟር አትችልም። በቃ እንደዚህ ነው፣ በትንሹ ነው የምታዟዙረው። እናም ወደፊት እያደገች ስትሄድ ብዙ ኦፕሬሽኖች እንደሚጠብቋት ነው። እናም እናቷ ፊልኒ ብላ ስም አወጣችላት። ልጇን ይዛ እንደዚሁም ከወላጆቿ ጋር ወደ ቤት ትገባለች። የሚገርመው የልጅቷ አባት የተጣላችው የድሮ boyfriend ዷ ነበረ። እናም ስልክ ደውላ የሆነውን ነገር ሁሉ ትነግረዋለች። ከዛም በኋላ ግን እሱም የልጁን አባትነት አምኖ ይቀበላል። በተቻለ ሁሉ ከልጁ ጎን መሆን እንዳለበትም ቃል ይገባል። በጣም ደስ ይላል። ከዛም በኋላ የጆርኒ እናትና አባትም የልጃቸውን ልጅ ፊንሊን ለመንከባከብ እንደዚሁም እናትየው ወደ ስራ ስትሄድ ለልጅቷ እንክብካቤ በማድረግ ከጎኗ ቆሞ ነበር። ጆርኒ እንደምትለው ከሆነ በህይወቷ ልጇ ምንም ሳይጎልባት አንቀባራ የምትፈልገውን ሁሉ አድርጋ ደስተኛ ሆና እንድታድግላት እንደምትፈልግና በሚገርም ሁኔታ ሳታስበው የእናትነትን ፍቅር እንደተረዳችው ነበር ያወራችው።
እንደነገርኳችሁ በእርግጥ ፊሊ ብዙ የሆነ የኦፕሬሽን አይነቶች ወደፊት ቢጠብቃትም ነገር ግን እናት በተቻላት ሁሉ ለልጇም ጤና ይሁን ደስተኝነት እስከ ተቻላት ጥግ ድረስ እንደምትሄድ ነበር የተናገረችው። በጣም የሚገርም ነገር ነው። ለእናት ጆርኒ መልካም እድል፣ እንደዚሁም ለህፃን ፊሊ ፈጣሪ እንዲምራት ስንል እንመኛለን። ውድ ቤተሰቦች፣ በሰማችሁት ታሪክ ላይ ያላችሁን ሀሳብ፣ አስተያየት ወይም ደግሞ እናንተ እንደዚህ አይነት የእርግዝና አይነት ያጋጠማችሁ ወይም የሰማችሁት ካለ በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ ስል በአክብሮት እጠይቃለሁ። እንዲሁም ቪዲዮ like ማድረግ፣ አዲሶችም subscribe ማድረግ እንዳትረሱ እያልኩኝ ለዛሬ ያዘጋጀሁላችሁን ታሪክ በዚሁ አበቃው። በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።